ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ሽንት ቧንቧ ኢንፌክሽን ነው የምናወራው። እንግዲህ በተለይ በአሁን ሰዓት ላይ በርካታ ወገኖቻችን በሽንት ቧንቧ ኢንፌክሽን ይጠቃሉ። በተለይ ይሄ ችግር ሴቶች ላይ እጅግ በጣም በዝቶ እየታየ ነው። ስለዚህ የሽንት ቧንቧ ኢንፌክሽን ችግር ምንድን ነው? በምን ምክንያት ይከሰታል? መፍትሄውስ ምንድን ነው? ምን አይነት ጥንቃቄ እናድርግ? የሚለውም በአጠቃላይ ከዚህ ከሽንት ቧንቧ ኢንፌክሽን ጋር ተያይዞ ማወቅ ያለባችሁን ዋና ዋና ነጥቦች እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ ሽንት ቧንቧ ኢንፌክሽን ስናወራ ስለ ሽንት ቱቦ መስመሮች ማውራት ማወቅ ያስፈልጋል። አሁን ይሄ የሽንት ቱቦ መስመር የምንላቸው ኩላሊት፣ የላይኛው የሽንት ቱቦ መስመር፣ የሽንት ፊኛ፣ ወንዶች ላይ ፕሮስቴትን ያካትታል። እንዲሁም የታችኛው የሽንት ቱቦ መስመር፣ እነዚህን ያጠቃለለ በአጠቃላይ የሽንት ቱቦ መስመር እንለዋለን። ታዲያ ይሄ ሴቶች ላይና ወንዶች ላይ ይለያያል። አሁን ሴቶች ላይ ስንመለከት የታችኛው የሽንት ቱቦ መስመር አጭርና እንደዚሁም ደግሞ ከብልትና ከሰገራ ማውጫ ቀዳዳ ጋር የተቀራረበ ነው። እንግዲህ ይሄ በተለይ በተለይ ከሽንት እንደዚሁም ከሰገራ የሚወጡ ጥቃቅን ህዋሲያን በተደጋጋሚ ወደ ሽንት ቱቦ መስመር ይገባሉ። እንደዚሁም ደግሞ በንጽህና ጉድለት፣ እንደዚሁም በግንኙነት ጥንቃቄ አለማድረግ፣ በእነዚህ ምክንያቶች ከወንድ ይልቅ ሴቶች የሽንት ቧንቧ ኢንፌክሽን በተደጋጋሚ እንዲያጠቃቸው ያደርገዋል። እንግዲህ እንደነገርኳችሁ ከወንድ ሴት ላይ ይሄ ችግር ይበዛል። ምክንያቱም በተፈጥሮ ራሱ ይሄ ከሽንት ከሰገራ የሚወጡ ጥቃቅን ተዋሲያን በቀላሉ ወደ ሽንት ቱቦ መስመር ይገባሉ። ከዛም ባለፈ ሴቶች በተለይ ግንኙነት ስታደርጉ ከግንኙነት በኋላ ንጽህናን በበቂ ሁኔታ የማትጠብቁ ከሆነ እነዚህ ነገሮች በቀላሉ ለሽንት ቱቦ እዛ አካባቢ ለሚፈጠሩ የሽንት ቧንቧ ኢንፌክሽን እና መሰል ችግሮች እንድትጋለጡ ያደርጋል። ወንዶች ላይ ደግሞ ምንድን ነው የሽንት ቱቦ ከዚህ አንደኛ ነገር የአፈጣጠር ችግር ከሌለ፣ እንደዚሁም ደግሞ ለሕክምና ተብሎ የሽንት ማሽን ቱቦ ወደ ሽንት ቱቦ ካልገባ በቀር ወንዶች ላይ በተለይ በተለይ ከ50 ዓመት በታች ያሉ ወንዶች ላይ የሽንት ቧንቧ ኢንፌክሽን የመከሰት እድሉ በጣም አናሳ ነው። ከ50 ዓመት በላይ የሆኑ ወንዶች ላይ በሂደት ሊከሰት ይችላል። ነገር ግን ዋና ማወቅ ያለባችሁ ይሄ ለሽንት መሽኛ ተብሎ በሽንት ቱቦ የሚገባ ማሽን አለ። እሱ የሚገባ ከሆነ እንዲሁም የአፈጣጠር ችግር ካለ እነዛ ነገሮች ለሽንት ቧንቧ ኢንፌክሽን ወንዶችንም ሊያጋልጥ ይችላል። ከዚህ ባለፈ ብዙም ወንዶች ላይ ይሄ ችግር አይስተዋልም፣ ሴቶች ላይ ይበዛል። ታዲያ አጋላጭ ምክንያቶች ምንድን ናቸው የሚሉትን ጠቅለል አድርገን እንመልከት። የመጀመሪያው ነገር በተለይ ሴቶች ከተለያዩ ወንዶች ጋር ግንኙነት ማድረግ አንድ ሴት በቀላሉ ለሽንት ቧንቧ ኢንፌክሽን እንድትጋለጥ ያደርጋል። በነገራችን ላይ ኮንዶም መጠቀም የሽንት ቧንቧ ኢንፌክሽንን አይከላከልም። ይሄንን ማወቅ አለባችሁ። ይሄ መከላከል የምትችሉት በተለይ እንደዚህ ተደጋጋሚ ግንኙነት ከተለያየ ወንድ ጋር የምታደርጉ ሴቶች ማድረግ ያለባችሁ አንደኛ ነገር ከግንኙነት በኋላ ሽንታችሁን መሽናት፣ ብልታችሁን በውስጥም በውጭም በደንብ አድርጋችሁ መታጠብ፣ እነዚህ ነገሮች ችግሩን ለመቀነስ ያስችላችኋል። ነገር ግን ይሄ ግንኙነት ማድረግ በራሱ ጥቃቅን ተዋሲያን ወደ ሽንት ቱቦ እንዲገቡ ስለሚያደርግ ሴቶችን በቀላሉ ተጋላጭ የሚያደርገው አንደኛው ምክንያት ይሄ ነው። ሌላው ደግሞ በተለይ ይሄ ችግር አሁን በአመት ውስጥ ከ3 ጊዜ በላይ የሽንት ቧንቧ ኢንፌክሽን ችግር በተደጋጋሚ የሚይዛችሁ ሴቶች ካላችሁ ይሄ የውስጥ ደዌ ችግር ሊኖር ስለሚችል ይሄንን መታየት ያስፈልጋል። አንዳንድ ሴቶች ደግሞ የሽንት ቱቦ ግድግዳ ቶሎ ተዋሲያንን የሚይዙ አለ። ይሄ በተለይ በተፈጥሮ እንደዚሁ የሽንት ቧንቧ ይሄ የሽንት ቱቦ ግድግዳቸው ተዋሲያንን በቀላሉ የሚይዙ ሴቶች አሉ። ይሄ ከስንት አንዴ ነው። ነገር ግን በአመት ውስጥ ከ3 ጊዜ በላይ እንደዚህ የሽንት ቧንቧ ኢንፌክሽን የሚያስቸግራችሁ ከሆነ ይሄ ሌላ የውስጥ ደዌ ችግር ሊኖር ስለሚችል መታየት ያስፈልጋል። ሌላው ደግሞ የስኳር ህመምና እንደዚሁም ይሄ በሽታ የመከላከል አቅማችንን የሚያዳክሙ ህመሞች ካለ፣ አሁን ሴቶች የስኳር ህመም ካለባችሁ፣ ግፊት መሰል ይሄ በሽታ የመከላከል አቅምን በከፍተኛ ሁኔታ የሚያዳክሙ ህመሞች ካለባችሁ ይሄ በራሱ ለሽንት ቧንቧ ኢንፌክሽን ያጋልጣል። ሌላው ጠጠር ካለ፣ በተለይ ጠጠር ካለባችሁ ይሄ ነገር ቶሎ እንዳይወገድ የራሱ የሆነ ጫና ያሳድራል። ይሄንንም ማወቅ አለባችሁ። ሽንት መቋጠር፣ በተለይ ቶሎ አለመሽናት፣ ሴቶች ሽንት በሚይዛችሁ ጊዜ ቶሎ የማትሸኑ ከሆነ፣ ለረጅም ሰዓት ሽንት የምትይዙ ከሆነ ይሄም ለሽንት ቧንቧ ኢንፌክሽን ያጋልጣል። ወንዶች ላይ ደግሞ የፕሮስቴት እጢ ካለ ይሄም የሽንት ቧንቧ ኢንፌክሽን እንዲፈጠር ያደርጋል። እነዚህ እንግዲህ ዋና ዋና ምክንያት የምንላቸው ነው። አንድ ሰው በሽንት ቧንቧ ኢንፌክሽን ከተጠቃ ምልክቶቹ ምንድን ናቸው የሚለውን እንመልከት። አሁን የሽንት ቱቦ ኢንፌክሽን በሚፈጠርበት ጊዜ በዋናነት የፊኛ ኢንፌክሽን ነው የሚፈጠረው። ሽንት ቶሎ ቶሎ መምጣት፣ ማቃጠል፣ ሽንት መቆጣጠር አለመቻል፣ እንደዚሁም ደግሞ ህመሙ እየተባባሰ በተለይ በተለይ ወደ ኩላሊት እየሄደ ከሄደ የወገብ ህመም፣ ትኩሳት፣ ብርድ ብርድ ማለት፣ ማቅለሽለሽ እንደዚህ አይነት ምልክቶችን ያሳያል። መጀመሪያ የዚህ የሽንት ፊኛን ሲጎዳ ያሉ ምልክቶች አሉ። ወደ ኩላሊት ደግሞ ከፍ እያለ በሚሄድበት ጊዜ ያሉ ምልክቶች አሉ። እነዚህን መለየት ያስፈልጋል ማለት ነው። ታዲያ ሕክምናው ምን ይመስላል የሚለውን ስንመለከት፣ በነገራችን ላይ እርጉዝ ሴትና የኩላሊት ንቅለ ተከላ የሚያደርጉ ሰዎች ላይ የህመሙ ምልክት ባይኖር ራሱ በሽንት ምርመራ ባክቴሪያው እንዳለ ከታወቀ ሕክምና ይሰጣል ግዴታ። እርጉዝ ሴት ከሆነች ልጁ ላይ ጫና ስለሚያሳድር፣ ይሄ ወደ በኋላ የሚያመጣው ጉዳት ስላለ እርጉዝ ሴት አሁን በሽንት ምርመራ የሽንት ቧንቧ ኢንፌክሽን እንዳለባት ከታወቀ ምርመራ ይደረግላታል። የኩላሊት ንቅለ ተከላ የሚያደርጉ ሰዎች ላይም በሽንት ምርመራ ይሄ ባክቴሪያው ከተገኘ ምርመራ ይደረጋል። ነገር ግን ከዛ ውጪ ባክቴሪያው ስለተገኘ ብቻ ምርመራ፣ ይሄ ምንድነው፣ ሕክምና አይደረግም። በነገራችን ላይ በቤት ውስጥ የመከላከል ስራን ነው የምትሰሩት እንጂ ሽንታችሁ ላይ ባክቴሪያው ተገኝቷል ተብሎ ብቻ መድኃኒትና የተለያዩ ሕክምናዎች ብዙ ጊዜ አይሰጥም። ነገር ግን ራሳችሁ ቤት ውስጥ በምታደርጓቸው እንክብካቤዎች ለማስወገድ ጥረት ታደርጋላችሁ። ለምሳሌ ውሃ በበቂ ሁኔታ በደንብ ውሃ መጠጣት፣ የሽንት ቧንቧ ኢንፌክሽን በተለይ ከታየባችሁ ውሃ ጠርጎ እንዲያስወግደው በደንብ መጠጣት አለባችሁ። የአካል ብቃት እንቅስቃሴ መስራት፣ ሽንት አለመቋጠር፣ ቶሎ ቶሎ ሽንታችሁ ሲመጣ ቶሎ ቶሎ መሽናት፣ ሴቶች ደግሞ ብልታችሁን መታጠብ፣ በደንብ ስትታጠቡ ሳሙናና መሰል ነገሮች አለመጠቀም፣ በደንብ አድርጋችሁ ለብ ባለ ንጹህ ውሃ ብቻ መታጠብ፣ እነዚህ ነገሮች በሂደት እንዲወገዱ ያደርጋል ማለት ነው። በአጠቃላይ ስለ ሽንት ቧንቧ ኢንፌክሽን እነዚህን መሰረታዊ ሀሳቦች ልታውቁ ይገባል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ የደወል ምልክቷንም ደግሞ እየተጫናችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ።